በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የብሩክና ቲዩብ ተከታታዮች በሙሉ እንደምን ሰነበታችሁ? ይህ በሃይማኖት ብትኖሩ ራሳችሁን መርምሩ የተሰኘውን ቅዱስ መጽሐፍ እነሆ ቀጣዩን ክፍል ይዤላችሁ መጥቻለሁ። የብሩክ እናት ቲዩብ ቤተሰብ ለመሆን subscribe በማድረግ ወደ ቻናሉ ይቀላቀሉ። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። እነሆ ቀጣዩን ክፍል ምዕራፍ 1 ክፍል 8። ማን ነው እርሱ? ማን ነው እርሱ? አምላካችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና በአርያም እየተባለለት ወደ ኢየሩሳሌም በገባ ጊዜ መላው የከተማ ሕዝብ ይህ ማን ነው ነበር ያሉት። የማቴዎስ ወንጌል ምዕራፍ 21 ከቁጥር 10። አሁንም ጌታችን ሞቼ በሦስተኛውም ቀን ተነስቼና አርጌ በትንሣኤ ትንሣኤያችሁን አበስራችኋለሁ ብሎ ለሕዝቡ በነገራቸው ጊዜ ይህን የሚያደርገው የሰው ልጅ እርሱ ማን ነው ብለው ነበር የጠየቁት። የዮሐንስ ወንጌል ምዕራፍ 12 ከቁጥር 34። ከተወለደ ጀምሮ ደረቅ ግንባር እንጂ ዓይን ያልነበረው ሰው በኋላም ጌታችን ዓይን ከፈጠረለት በኋላ አንተ በእግዚአብሔር ልጅ ታምናለህን ብሎ ሲጠይቀው ያኔ በእርሱ አምን ዘንድ ማን ነው የሚል ጥያቄ ነበር የጠየቀው። የዮሐንስ ወንጌል ምዕራፍ 9 ከቁጥር 37። ይህ ጥያቄ ለደቀ መዛሙርቱም ቀርቦላቸዋል። ሰዎች የሰውን ልጅ ማን እንደሆነ ይሉታል ተብለው ሲጠየቁ ሰዎች አንተን መጥምቁ ዮሐንስ፣ ኤልያስ፣ ኤርሚያስ ወይም ከነቢያት አንዱ ነው ይሉሃል የሚል መልስ ነበር የሰጡት። የማቴዎስ ወንጌል ምዕራፍ 16 ከቁጥር 14። የቅዱስ ጳውሎስን ምላሽ በኋላ ላይ እናየዋለን። ይህን ጥያቄ ዲያብሎስም ጠይቋል። 5500 ዘመን በእኔ ስልጣን ተይዞ የነበረ ሥጋን ተዋህዶ እኔን ድል የነሳኝ ይህ ማን ነው እያለ የጠየቀው ጌታ በመስቀል ላይ ሆኖ በእሳት ዥንዣር በነፋስ አውታር ወጥሮ ይዞት ሳለ ነው። ዓለም ይህ የክርስቶስ ማንነት ሁልጊዜ ጥያቄ እንደሆነባት ነው። እርሷ ክርስቶስን ማወቅ የፈለገችው በራሷ ጥበብ ሆነ ዓለም ቁንጽልና ውሱን በሆነ የአእምሮ ላብራቶሪ ተፈላስፋና ተመራምራ ነው ክርስቶስን ማግኘት የምትፈልገው። በዚሁ በሮሜ ምዕራፍ 1 ቁጥር 22 ላይ ጥበበኞች ነን ሲሉ ደንቆሮ ሆኑ ተብሎ እንደተጻፈ ስለ እምነት ጉዳይ ከጥበበኛነቷ ይልቅ ደንቆሮነቷ በረታና ዛሬ ከ33,000 በላይ የሚሆኑ በራሷ አእምሮ የራሷን ብዙ ክርስቶሶች መሰረተች። ይህ ብቻም አይደለም፣ ሰይጣኒዝም የሚባል ሃይማኖት መስርታ ሰይጣንን በግልጽ በአደባባይ እስከ ማምለክ ደረሰች። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቡ አላወቀችውም ይለናል ብርሃነ ዓለም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 21። ወረድ ይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነበረ። የዓለምን ሞኝ ነገር መረጠ። የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ በማለት በስፋት ይነግረናል ሐዋርያው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 21 እስከ 29። ክርስቶስ ከነገስታት ዘር መወለድ ሲችል በከብቶች በረት መጣሉ ሰማይ ዙፋኔ ነው፣ ምድርም መረገጫዬ ናት ያለ አምላክ በጠባብ ደረት በአጭር ቁመት መወሰኑ፣ ዓለምን በቸርነቱ የሚመግብ እርሱ ተራብኩ ተጠማሁ ማለቱ፣ የጌቶች ጌታ የነገሥታት ንጉሥ ያለህና የነበርክ ለዘላለም የምትኖር ቅዱስ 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 ሕያው እግዚአብሔር እየተባለ የሚመሰገን እርሱ ይቅር በላቸው እያለ መለመኑ፣ እረ ለመሆኑ ከዚህ የበለጠ ምን ሞኝነት አለ? ዓለም እኮ ክርስቶስን ያላወቀችበት ዋነኛው ምክንያት በመጀመሪያ ልታውቀውም ፈቃደኛ ስላልሆነች ነው። የሐዋርያው የዮሐንስ ወንጌል ምዕራፍ 1 ከቁጥር 10። በራስ ሐሳብ እየተመሩ በትዕቢት ልብን እንደ አለት አጠንክሮና በጭፍን ጥላቻ ተሞልቶ የአእምሮን በር ጥርቅም አድርጎ ዘግቶ በሩ ቢንኳኳ ያልሰማ ቢሰማም ለመክፈት ፈቃደኛ ያልሆነ እንዴት ክርስቶስን ሊያውቅና የጥሪ ድምፁንም ሊሰማ ይችላል? አንድ ነገር በድጋሚ ማስታወስ ፈለግኩ። እግዚአብሔር ከእኛ የሚፈልገው አንድ ነገር ብቻ ነው፣ እርሱም ንጹሕ ልብን። እንግዲህ ከዚህ በላይ ከተጠቀሰው ውጭ ከሆነ ግን ችግር ነው። ስለ እግዚአብሔር ሊታወቅ የሚቻለው በእርሱ ዘንድ ግልጽ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ግልጽ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፈው ሰጧቸው። ሮሜ ምዕራፍ 1 ከቁጥር 19 እስከ 28 ተብሎ እንደተጻፈ ዛሬ ስንቶች ለማይረባ አእምሮ ተላልፈው ተሰጥተው በዓለም እየባዘኑ የሚኖሩ ባካኞች ሆነው ቀርተዋል። በማይረባው አእምሯቸውም ሰይጣን ነግሶበትና ተቆጣጥሯቸው በትክክል ገዣቸው ሆኗል። ሰይጣንን የዚህ ዓለም አምላክ ገዢ ያስባለውም ይህ ነው። ከእግዚአብሔር ርቀው ራሳቸውን ያስገዙለት እነርሱ አምላካቸው አድርገውታልና። የዮሐንስ ወንጌል ምዕራፍ 12 ከቁጥር 31። ወደ መነሻ ሐሳቤ ልመለስና በዚህ የክርስቶስ ማንነት ጥያቄን በተመለከተ ገና ጸጋ መንፈስ ቅዱስን ባልተቀበሉበት ሰዓት ከሐዋርያቱ እንኳን ሳይቀር አንዳንድ አስቂኝ፣ አዝናኝና አስገራሚ አነጋገሮችን እናስተውላለን። ለምሳሌ ጌታችን ሐዋርያቱን ከአይሁድ ከኑፋቄ ትምህርት እንዲጠበቁ ሲመክራቸው ከሰዱቃውያንና ከፈሪሳውያን እርሾ ተጠበቁ ቢላቸው የሚበላ እንጀራ ባንይዝ ነው እንዲህ ያለን ነበር ያሉት። የማቴዎስ ወንጌል ምዕራፍ 16 ከቁጥር 7። የአይሁድ አለቃ የነበረው ኒቆዲሞስን አስቡት። ጌታችን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ስለ ጥምቀት ቢነግረው ሰው ከሸመገለ በኋላ ሁለተኛ ወደ እናቱ ማኅፀን ገብቶ እንዴት ሊወለድ ይችላል ነበር ያለው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3። መግደላዊት ማርያምም ትንሣኤውን ለመጀመሪያ ጊዜ ለማየት ተመርጣ ካጠገቧ ቆሞ ያገኘችውን ጌታ አትክልተኛ መስሏት ሬሳው ወዴት አደረግከው ነበር ያለችው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 15። የሰማርያም ሴት ጌታችን ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂው ኖሮ የሕይወት ውሃ ትለምኚውና ይሰጥሽ ነበር ሲላት ጉድጓዱ ጥልቅ ነው፣ መቅጃ የለህም ነበር ያለችው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 10።
የኤማሁስ መንገደኞችም ጌታችን ከትንሣኤው በኋላ ተገለጸላቸው። አብሯቸው እየተጓዘ ሳለ በኢየሩሳሌም እንግዳ ሆነህ ነው እንዴ የምትኖረው ነበር ያሉት። የሉቃስ ወንጌል ምዕራፍ 24 ከቁጥር 18። አይሁድ ስለ ሥጋ ወደሙ ስለ ቅዱስ ቁርባን ቢያስተምራቸው አብስለው የሚበሉትን ሰው ሰውኛ ሥጋ ነበርና የጠበቁት የእርሱን ሥጋ ለሁላችን ይሰጠን ዘንድ እንዴት ይችላል ነበር ያሉት። የዮሐንስ ወንጌል ምዕራፍ 6 ከቁጥር 52። ነገሩ ሁሉ አስቂኝ ነው። ዛሬም ይህ የክርስቶስን ማንነት ብዙዎች እንዲሁ በተመሳሳይ ሁኔታ ሊረዱት አለመቻላቸው እርሱ የማዕዘን ራስ የማሰናከያ ዓለት ቢሆንባቸው ታዲያ ምኑ ነው ብርቁ ድንቁ? እንኳን የዛሬዎቹ መናፍቃንና የእስልምና መምህራኖች ቀርቶ ያኔ በሥጋው ወራት በአካል አብረውት የነበሩት እንኳን መቼ በትክክል አወቁትና። ዲያብሎስ እንደዚያ በጭንቀት ላይ ሆኖ የክርስቶስን ማንነት በጠየቀ ሰዓት የእኛ ጌታ የሰጠው መልስ የአዳምና የሔዋንን በደል ልክስ የመጣው በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ድል የነሳሁህ እኔ ኢየሱስ ክርስቶስ ነኝ የሚል ነበር። ሐዋርያት ሰዎች አንተን ዮሐንስ፣ ኤልያስ ወይም ከነቢያት አንዱ ነው ይሉሃል ሲሉት እርሱ አስቀድሞ በእኔ የማይሰናከል ብፁዕ ነው ያለ ጌታ ማንነቱን ወልድ ዋህድ ብሎ ለመሰከረለት ለቅዱስ ጴጥሮስ ብፅዕናውን አረጋገጠለት። የማቴዎስ ወንጌል ምዕራፍ 16 ከቁጥር 12። ያ በደረቅ ግንባር ላይ ዓይን የፈጠረለት ሰው ጌታን በእግዚአብሔር ልጅ አምን ዘንድ እርሱ ማን ነው ብሎ በጠየቀው ሰዓት ያገኘው መልስ አይተኸዋል፣ ከአንተ ጋርም የሚነጋገረው እርሱ ነው የሚል ነበር። ወገኖቼም ቢሆኑ ይህንን የክርስቶስን ማንነት ለመግለጽ ተወዳጁ ነቢያችን ይሉታል። ክርስቶስ የእግዚአብሔር ልጅ የማርያም ልጅ ነው። እርሱም ዓለማትን የፈጠረ የሁሉ ገዥ እውነተኛ አምላክ ነው መባሉ ለወገኖቼና በተዋህዶ ለማያምኑ ሁሉ ሁል ጊዜ እንቆቅልሽ እንደሆነባቸው ነው። ሁሉም ሙስሊም ወገኖቻችን የሚጠይቁት የተለመደ ጥያቄ አለ። እግዚአብሔር እንዴት ልጅ ሊኖረው ይችላል ይሉናል። በጣም የሚገርመው እነርሱም ሆኑ ቁርአኑ ይህንን የእግዚአብሔርን ልጅነት ምስጢር የሚረዱትና የሚተረጉሙት በሰው ሰውኛ አስተሳሰብ በጋብቻ የሚገኝ እንደሆነ አድርገው ማሰባቸው ነው። እናም ኢየሱስ የእግዚአብሔር ልጅ ነው ሲባል እግዚአብሔር ሚስት አግብቶ ከሴት የወለደው ነው የሚመስላቸው። ቁርአኑም ለእርሱ ለአላህ ሚስት የሌላቸው ሲሆን እንዴት ለእርሱ ልጅ ይኖረዋል በማለት ይጠይቃል። ሱረቱ አል-አንዓም 6 ቁጥር 101። እስቲ ቀጣዮቹን ጥቅሶች እንያቸው። እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ሱረቱል አልጅን ምዕራፍ 72 ከቁጥር 3። ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ የጠራ ነው። ሱረቱል መርየም ምዕራፍ 19 ከቁጥር 35። አላህ አንድ አምላክ ብቻ ነው፣ ለእርሱ ልጅ ያለው ከመሆን የጠራ ነው። ሱረቱል አልረሳዕ ምዕራፍ 4 ከቁጥር 171። ለእነዚህና መሰል የተሳሳቱ ግንዛቤዎች ከበቂ በላይ የሆነ ኦርቶዶክሳዊ ምላሽ መስጠት ቢቻልም አሁን ወደ ምላሼ ሄጄ ቦታና ጊዜ አልፈጅም። ይልቁንም አንድ ነገር ብዬ ማለፉን መርጫለሁ። ያም ወገኖቼን ኢየሱስ ክርስቶስን ወልደ እግዚአብሔር ወልደ ማርያም ነው አሊያም እግዚአብሔር ልጅ አለው መባሉ የሚገርማቸው ከሆነ እግዚአብሔር አምላክ ዓለሙን ሁሉ ለማዳን በላከው አንድያ ልጁ ያመኑትን ሁሉ እርሱ መልካሙ እረኛ ከበረቱ ውጭ ያሉትን መንጋዎቹን ይሰበስባልና በጥምቀትም የልጅነትን ስልጣን ይሰጣቸዋልና። የእኛ ክርስቲያኖች አምላክ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዛሬም ሆነ ወደፊት ልጆቹን ይወልዳል ቢባሉ ምን ይሰማቸው ይሆን? ገና ከመነሻው ቁርአኑ ሌላው ቢቀር ክርስቲያኖችን ምን ብለው እንደሚያምኑ እንኳን በትክክል ሊነግረኝ አልቻለም። ለምሳሌ አብን፣ ማርያምንና ኢየሱስን ሦስቱ ሥላሴ እንደሆኑ አድርጎ ነው የሚናገረው። ሱረቱል አል ማኢዳ ምዕራፍ 5 ከቁጥር 116፣ ቁጥር 5 ከቁጥር 1 ከቁጥር 73። ለማለት የፈለግኩት አንድ ነገር ብቻ ነው። እኔ በበኩሌ ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ ከቁርአኑ ላይ እርግጠኛና በቂ የሆነ ምላሽ ማግኘት በፍጹም አልቻልኩም። ቁርአኑ ክርስቶስን በፍጹም አያውቀውም። እናም እርሱን በምንጭነት የሚጠቀሙትም እንዲሁ ሊያውቁት አይችሉም። ቁርአኑ እንኳን ስለ ክርስቶስ ማንነትና ባህሪ ይቅርና ስለ አፈጣጠሩ እንኳን በትክክል አይነግረኝም። በአንድ ቦታ ላይ በመንፈስ ቅዱስ ተጸነሰ ሲል፣ በሌላ ቦታ ደግሞ እንደ አዳም ከጭቃ ተፈጠረ ነው የሚለው። ጥቅሶቹን እንያቸው። የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ መርየም የጣላት ቃሉም ከእርሱ የሆነ መንፈስም ብቻ ነው። ሱረቱል አል ኒሳ ምዕራፍ 4 ከቁጥር 171። ነፋታም መንፈስ ቅዱስ በማርያም አደረ፣ ወዲያውም አረገዘችው። እርሷም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች። ሱረቱል መርየም ምዕራፍ 19 ከቁጥር 21 እስከ 22። አላህ ዘንድ የኢሳ ምሳሌ እንደ አዳም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነም። ሱረቱ አል ኢምራን ምዕራፍ 3 ከቁጥር 59። እንደ ጀማልነቴ እኔስ ራሴ ከምን ተፈጠርኩ? ከውሃ፣ ከጭቃ፣ ከሸክላ፣ ከረጋ ደም፣ ከማላውቀው ነገር፣ ከፍትወት ጠብታ ወይስ ከምን? አንደኛ፣ ሕያው የሆነም ነገር ሁሉ ከውሃ ፈጠርን። ሱረቱ አል አንቢያ ምዕራፍ 21 ከቁጥር 30። ሁለተኛ፣ አላህም ተንቀሳቃሽም ሁሉ ከውሃ ፈጠረ። ሱረቱል አልኑር ምዕራፍ 24 ከቁጥር 45። ሶስተኛ፣ እርሱም ያ ከውሃ ሰውን ፈጠረ ጌታ ነው። ሱረቱል አልፋርቃን ምዕራፍ 25 ከቁጥር 54። አራተኛ፣ ሰውን እንደ ሸክላ ከሚንጨለጨል ደረቅ ጭቃ ፈጠረው። ሱረቱል አል ረህማን ምዕራፍ 55 ከቁጥር 14። አምስተኛ፣ ሰውንም ከሚቅጨለጨል ሸክላ የሚገማ ጥቁር ጭቃ በእርግጥ ፈጠረው። ሱረቱል አልሂጅር ምዕራፍ 15 ከቁጥር 26። ስድስተኛ፣ የሰውንም ፍጥረት ከጭቃ የጀመረው ነው። ሱረቱል አልሰጅዳ ምዕራፍ 32 ከቁጥር 7። ሰባተኛ፣ በእርግጥ ሰውን ከነጠረ ጭቃ ፈጠረው። ሱረቱል አል ሙእሚኑን ምዕራፍ 22 ከቁጥር 12። ስምንተኛ፣ ጌታህ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። ሱረቱል ሷድ ምዕራፍ 38 ከቁጥር 71። ሰውን ከረጋ ደም በፈጠረው ጌታ ስም ሱረቱል አል አለቅ ምዕራፍ 96 ከቁጥር 2። አስረኛ፣ እኛ ከማያውቁት ነገር ከፍትወት ጠብታ ፈጠርናቸው። ሱረቱል አል ማዕሪጅ ምዕራፍ 7 ከቁጥር 39። እንዲሁም ቁርአኑ በአንድ ቦታ ላይ ክርስቶስ እንዳልተገደለ ይልቁንም የሞተው ሌላ ሰው ሆኖ ሳለ በኢየሱስ እንደተመሰለ ሲናገር፣ በሌላ ቦታ ደግሞ መሞቱንና ከሙታንም መካከል ለይቶ መነሳቱን ይናገራል። ሱረቱ አልኢሳ ምዕራፍ 4 ከቁጥር 157 ላይ የማርያምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትምም። ነገር ግን ለእነርሱ የተገደለው ሰው በኢሳ ተመሰለ፣ በእርግጥ አልገደሉትም ተብሎ ቢጻፍም ለሌላ ቦታ በሱረቱል መርየም ምዕራፍ 19 ቁጥር 33 ላይ ደግሞ ሰላምም በእኔ ላይ ነው፣ በተወለድሁ ቀን በምሞትበትም ቀን ሕያው ሁኜ በምቀሰቀስበትም ቀን ይህ የመርየም ልጅ ኢሳ ነው፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው ተብሎ ነው የተጻፈው። እንዲሁም እኔም በመስጊድ ስማረው እንደነበረው የሙስሊም መምህራኑ ራሳቸው ክርስቶስ በመስቀል ላይ ተሰቅሎ ሳለ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የተጣራው የእኛን አምላክ አላህን ነው ብለው ማስተማራቸው አልገደሉትም አልሰቀሉትም የሚለውን አንቀጽ ጥያቄ ውስጥ ከቶታል። ለምን በክርስቶስ አመንክ? እንዴት ክርስቲያን ሆንክ? እያላችሁ በጣም ጥያቄ ታበዙብኝ ለነበራችሁ ሁሉ አንድ ነገር በድጋሚ ልንገራችሁ። የክርስቶስና የመሐመድ የመጽሐፍ ቅዱስና የቁርአን ልዩነት የሰማይና የምድር ያህል የተራራቀን ነው። እውነተኛ መቻቻል ሊኖር የሚችለው ልዩነታችንን በግልጽ ለይተን ስናውቅና ውስጣዊ አመለካከታችንን ንጹህ ሲሆን ብቻ ነው። እጅግ በጣም ብዙ ነገር መጥቀስ ይቻል ነበር። አሁን እዛ ውስጥ አልገባም። በ1997 ዓመተ ምህረት በነጃሺ አሳታሚ ድርጅት በአማርኛ የታተመውን ቁርአን መሰረት አድርጌ በጣም ብዙ የጠቀስኩት ነገር ቢኖርም ገምጋሚው አካል ስላልፈቀደልኝ ከ20 ገጽ በላይ ተቆርጦ እንዲወጣ ተደርጓል። ያም ባይሆን እንኳን በትችትና በነቀፌታ መልክ አልነበረም። በፍጹም በዚህ መልኩ የተዘጋጀ አልነበረም። መጀመሪያ በመግቢያዬ ላይ እንደጠቀስኩት የእናት የአባቴን እምነት በጣም አከብራለሁ። እውነቱን ካገኘሁት ደግሞ አሁንም ቢሆን የማልቀላቀልበትና የማላምንበት ምንም ምክንያት የለም። ጉዳዩ እኮ ሙስሊም፣ ክርስቲያን ወይም ሌላ እምነት መከተል አለመከተል አይደለም። እውነትን ፈልጎ ማግኘት ነው ጉዳዩ። እናም ነቀፌታ ወይም ትችት አልነበረም። ግን ለምን ያደርጋል ሁሉም ቀረ። እናንተ ወገኖቼ ግን በምትሰብኳቸው ስብከቶቻችሁና በምትጽፏቸው መጽሐፍቶቻችሁ ለምሳሌ ኢየሱስ እውን ፈጣሪ ነውን? የመጽሐፍ ቅዱስ ምስጢር በሙስሊም መነጽር፣ ስለ ኢየሱስ እውነተኛ መረጃ፣ ስለ መጽሐፍ ቅዱስ እውነተኛነት ቅዱስ ቁርአን ይናገር፣ ክርስቲያን ሙስሊም ውይይት፣ መጽሐፍ ቅዱስ ይናገር፣ ክርስቶስ በኢስላም ዘንድ ኢየሱስ በቁርአን በሚሉትና በሌሎችም መጽሐፍቶቻችሁ በራሪ ወረቀቶቻችሁ አማካኝነት በሚያሳዝን መልኩ ማንንም ሳትፈሩ ክርስቶስንና ክርስቲያናዊን አጸያፊ በሆኑ ቃላት ስትዘልፉና ስትሳለቁ እረ በሕግ ያላችሁ እንኳ ማንም የለም። ሕጉንም አላከበራችሁም። እኔም እነዚህን ከላይ የጠቀስኳቸውንና ሌሎችንም መጽሐፍቶቻችሁን ተማርኳቸው፣ አነበብኳቸው። እውነታውን ግን ከክርስትናው ጋር ምንም የማይገናኝ መሆኑ ነው። እናንተም ክርስቶስንና ክርስቲያናዊን እንደዛ ማብጠልጠላችሁና መሳደባችሁ ስለ አንድ ነገር ነው። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 14። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 36። ያለ አምላክ ለቃሉ የታመነ ነው፣ እርሱ እውነተኛው አምላክ። አሁንም የሰማሁትን ቃል እንጂ የምፈርድባችሁ እኔ አይደለሁም። አሁንም የሰማችሁት ቃል እንጂ የምፈርድባችሁ እኔ አይደለሁም። የዮሐንስ ወንጌል ምዕራፍ 12 ከቁጥር 48 ነውና ያለው። የመንግስቱም ወንጌል በዓለም ሁሉ የመሰበኩ ትንቢት ፍጻሜ ስለሆነ መጽሐፍ ቅዱሱን ለጥፋታችሁ ትጠቀሙበታላችሁ። ቅድስት ቤተ ክርስቲያን ይህንን ጠንቅቃ ስለምታውቅ ነው። ሌላው ቢቀር ቤተ መቅደሷ ድረስ እየገባችሁ አላሁ አክበር ስትሉ እንኳን ምንም ከማለትና ከማድረግ ይልቅ ዝምታን የመረጠችው። ሌላው ሳልጠቅስ የማላልፈው ነገር ቢኖር የውጭዎቹን ሁሉ የሀገር ውስጥ ሙስሊም መምህራን እነርሱም ክርስቲያን ከሚሏቸው ግለሰቦች ጋር ሲከራከሩና ለማሳመን ሲሞክሩ ስታዩ እውነት አይምሰላችሁ። እነዚያ ክርስቲያን የተባሉትን ሰዎች ስለ ክርስትናው ከሙስሊሞቹ የተሻለ እውቀት የሌላቸው ናቸው፣ አሊያም የቅድስት ተዋሕዶ ልጆች አይደሉም። አሁንም ቢሆን ስለ ክርስትና እውቀት የሌላቸውን ምዕመናን ግራ ከምታጋቡ ይልቅ ለምን ስለ ክርስትናው በደንብ የሚያውቁትን አትጠይቁምና አትረዱም? ቁርአኑም እኮ ይህንኑ ያዛችኋል። ለዛውም የማታውቁ ብትሆኑ የመጽሐፉን ባለቤቶች አይሁድንና ክርስቲያኖችን ጠይቁ በማለት ሱረቱል አንቢያ ምዕራፍ 21 ከቁጥር 7 እንዲሁም በሱረቱል አልዩኒስ ምዕራፍ 10 ከቁጥር 94 ላይ ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ ተብሎ ነው የተጻፈው። እንዲሁም ሱረቱል አል ኒሳእ ምዕራፍ 4 ከቁጥር 136፣ ሱረቱል አልበቀራህ ምዕራፍ 2 ከቁጥር 136፣ ሱረቱል አልማኢዳህ ምዕራፍ 5 ከቁጥር 44፣ ምዕራፍ 5 ከቁጥር 68 ላይ በተመሳሳይ ሁኔታ ተጠቅሷል። ስለዚህ እባካችሁ ለትችትና ለነቀፌታ ብቻ ሳይሆን ለመዳንና እውነቱን ለማወቅ በቅን መንፈስ ሆናችሁ ጠይቁ። ቅድስት ቤተ ክርስቲያን እንኳን እናንተ ለምትጠይቁት ጥያቄ ይቅርና ለማንኛውም አይነት ጥያቄ ከበቂ በላይ ምላሽ አላት። ደግሞም እውነቱን ለመናገር የምትጠይቋቸው ጥያቄዎች በሙሉ በጣም ቀላልና ተራ ነገሮች ናቸው። ክርስቲያናዊ በጥልቀት ለሚያውቀው ማለቴ ነው። ወደ ቀደመው ጥያቄ እንመለስና ያ በደረት ግንባሩ ላይ ዓይን የተፈጠረለት ሰው ጌታ ኢየሱስን በእግዚአብሔር ልጅ አምን ዘንድ እርሱ ማን ነው ብሎ ሲጠይቅ የተሰጠው መልስ አይተኸዋልም፣ ከአንተ ጋር የሚናገረው እርሱ ነው የሚል ነበር። ዛሬም ስለ ክርስቶስ በአንድም ይሁን በሌላ ምክንያት ተናግሮናል። ማስተዋልና ማመን ግን አልቻልንም። በእርግጥ ሳናውቅ ቀርተን ከሆነ ከቃሉ ባለቤት ቀድሞውን ነቢያት ስለ እኔ የተነበዩትንና ሐዋርያት ስለ እኔ ያስተማሩትን ከምንም በላይ ደግሞ ራሴ በአካል ተገልጬ ያስተማርኩትን ቃሌን ዕለት ዕለት ሰምታችኋል። እኔ ራሴ መጥቼ ባልነግራችሁ ኖሮ ባልተፈረደባችሁ ነበር። አሁን ግን ለኃጢአታችሁና ላለማመናችሁ ምንም ምክንያት የላችሁም። መልካሙ እረኛ እኔ ነኝ። የማያዩ እንዲያዩ የሚያዩም እንዲታወሩ ወደዚህ ዓለም ለፍርድ መጣሁ ይለናል። የእግዚአብሔርን የጥሪ ድምፅ ያልሰማ የለም። በየመስጊድ እንኳ ሳይቀር መጽሐፍ ቅዱስ ይነበብ የለ እንዴ? ቅሉ ለፍርድ ሆነባቸው እንጂ። አንድም ትንቢቱ ይፈጸም ዘንድ ነው። ነቢዩ መስማትን ትሰማላችሁ አታስተውልም፣ ማለትም ታያላችሁ አትመለከቱም እንዳለ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 9። ለመፋረጃ ይሆን ዘንድ ቃሉን ሁሉም ይሰሙታል፣ ግን አያስተውሉትም፣ እንዳስተውሉትም አይፈልጉም። ነገር ግን የነቢዩ ቃል አሁንም ከእኔ በቀር ሌላ አምላክ የለም፣ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለምና ወደ እኔ ዘወር በሉ ትድኑማላችሁ ነው የሚለው ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 23።
እናም ስለ ነፍሱ የሚያስብና ሀገሬ በሰማይ ነው የሚል ማንም ቢኖር እርሱ ጭፍን ጥላቻን አስወግዶ አእምሮውንና ልቡን ንጹሕ ያደርግና ነገሮችን በቅን መንፈስ ይመርምር። እንደ አብርሃም እውነተኛው አምላክ ወዴት ነህ ወዴት ነህ ወዴት አለህ? አሊያም እንደ ቅዱስ ጳውሎስ እግዚአብሔርን ያህል አምላክ እንዴት ተወለደ ይባላል ብሎ ንጹሕ አምላክን የመፈለግ ጥያቄ ይጠየቅ። አበው እግዚአብሔርን ከፈለግነው ራሱን ይገልጥልናል፣ አጥብቀን ከያዝነውም ከእኛ ጋር አብሮ ይኖራል ሲሉ እንደተናገሩት እርሱ በንጹሕ ልቦና የጠየቀ በእርግጠኝነት ትክክለኛ አምላኩን ያገኘዋል። እናም በእርሱ ክርስቶስን ኢየሱስ ማን ነው? እርሱ ክርስቶስ ኢየሱስ ማን ነው? በሉና ለጥያቄው መልስ እንደ መግቢያ ይሆንላችሁ ዘንድ ክርስቶስ ኢየሱስ እውነተኛ አምላክ ሕያው እግዚአብሔር መሆኑን ቀጥለን እናያለን። ሁሉን አሁን ተዘጋጁ፣ ክርስቶስን ልታዩት ነው። ከዚያ በፊት ግን በደንብ ከልባችሁ ጸልዩ። በተለይ በሌላ እምነት ውስጥ ያላችሁ ከሆነ ከልባችሁ ጸልዩ። አለበለዚያ ጽንሰ ሐሳቡን በፍጹም ልትረዱት አትችሉም። እነሆ ለዛሬ በዚህ ይበቃናል። በቀጣዩ ክፍል በምዕራፍ 1 በክፍል 9 ኢየሱስ ክርስቶስ እግዚአብሔር ነው የሚለውን እናያለን። ውድ የቻናሌ ቤተሰቦች ሐሳብ አስተያየታችሁን በ comment ላይ ያስቀምጡ። ሰላም እግዚአብሔር ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።